በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍቅር፣ የሰላም፣ የረድኤት፣ የበረከት፣ የይቅርታ አምላክ ሁላችንንም በያለንበት ጠብቆ ዕድሜውን አበድሮ ለዚህ ሰዓትና ደቂቃ ለአዲሱ ዘመን ዋዜማ በሰላምና በሕይወት ጠብቆ ስላደረሰን ክብርና ምስጋና ለሱ ለአምላካችን ይሁን። ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እኛ ከማናውቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ሰውሮ ከልሎ አሁንም አምላካችን ወደ እሱ እንመለስ ዘንድ ይህንን የንስሐ ጊዜ ዳግም ስለፈቀደልን የመኖሪያ ፈቃድ አሁንም ስለሰጠን ክብርና ምስጋና ለእሱ ለአምላካችን ከምንም ነገር በላይ እናቀርብለታለንና ስሙ ከአጥናፍ እስከ አጥናፍ ከጧት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ለአማላጅነቷ ጥርጥር የሌለን የሁላችን እናት የሁላችን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አማላጅቱም ዘመኑን እሱ ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ይባርክልን ዘንድ የእኛም ሕይወት የተባረከ የተቀደሰ ሆኖ በሱ ፊት በሱ አምላካችን ፊት ስንመላለስ እርሱ የሚወደውን የሚፈቅደውን ፈቃዱን ብቻ እየፈጸምን የምንኖርበትን ቀሪ ዘመን ይሰጠን ዘንድ እንድትማጸንልን እየለመናት እዚያ ደርሰናለችና አሁንም አምላካችን እናቱን እናቱ ናችሁ ብሎ ስለሰጠን እሱን እናመሰግነዋለን። የእሷም ቃል ኪዳኗ ስላልተለየን ከምንም ነገር በላይ አማላጅቱ አንቺ ከፍጡራን በላይ ከፈጣሪ በታች ነሽና እናከብርሻለን፣ እናገንሻለን፣ ልጄ ወዳጄ ብለሽ እያሳሰብሽልን ለዚህ እንድንደርስ ያንቺ ጸጋሽ በረከትሽ አልተለየንምና እያልን ወላዲት አምላክንም እናመሰግናታለን። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ የ2013 ዓመተ ምህረት ያሉንን ጥቂት ቀናት ወደ 2014 ከመሻገራችን በፊት እንድናስተውላቸው የሚያስፈልጉንን በነጻች በጎላች በተረዳች በዚች በአንዲቱ ሐዋርያዊት ዓለም አቀፋዊት ብሔራዊት ታሪካዊት መንፈሳዊት በሆነች በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነትና ስርዓት ትውፊት እሱ አምላካችን የሚያስተምረንን ቀጣይ መልእክቶች እናደምጣለን። በተለይም እንግዲህ ከዚህ ከጳጉሜ ጋር በተያያዘ ከአዲስ ዘመን ጋር በተያያዘ በርካታ ቁም ነገሮችን እየተከታተልን ስለምንሰነብት ይህንኑ አምላካችን በተለያየ ርዕሶች በተለያዩ ጉዳዮች የሚያስተምረንንም በልባችን ጽላት ይጽፍልን ዘንድ እየተማጸን ነው። ለዛሬ ከጳጉሜ ወር ጋራና ከቅዱስ ሩፋኤል ጋር በተያያዘ ሁለት መልእክቶችን እንደ እግዚአብሔር ፈቃድ እንከታተላለን። አምላካችን አሁንም በቸርነቱ እንዲያስተምረን የእሱ የመድኃኔዓለም ፈቃዱ ይሁንልን። ቅድስት ቤተ ክርስቲያን የእምነት አርበኞች የሆኑ ቅዱሳን ከሰይጣን ጋር ያደረጉትን መንፈሳዊ ተጋድሎ አትዘነጋም። ሕይወታቸው ለምዕመናን አስተማሪ በመሆኑ ልዩ ቀን ልዩም ወር ሰጥታ በማሰብ ሕይወታቸውን ታስተምራለች። ምክንያቱም ቅዱሳን ጻድቃን ሰማያዊ ዋጋን ምድራዊ በረከትን ከማሰጠታቸውም በተጨማሪ ምዕመናን በእምነት መንገዳቸው ሳይዝሉ ወደፊት እንዲቀጥሉ የሚያደርጉ መሪዎች በመሆናቸው ነው። ቅዱስ ጳውሎስ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ማለቱ ለዚህ ነው። ዕብራውያን ምዕራፍ 13። ስለሆነም እንደ ቤተ ክርስቲያን የዘመን አቆጣጠር 13ኛው ወር በሆነችው በወርኃ ጳጉሜ ብዙ ቅዱሳን ይታሰባሉ። ከእነዚህም ውስጥ የተወሰኑትን ስንመለከት ጳጉሜ 1 ቀን የዘመን መለወጫችን ዮሐንስ ወልደ ዘካርያስ ስለ ሃይማኖቱ እውነቱን በመመስከሩ በንጉሱ በሄሮድስ አማካኝነት መታሰሩን ታወሳለች። ጳጉሜ 2 ቀን ቅዱስ ጳውሎስ መልእክት የጻፈለት ደቀ መዝሙሩ ቲቶ እውነተኛ ሃይማኖትን ሲያስተምር ማረፉን ታወሳለች። ጳጉሜ 3 ቀን መልአኩ ቅዱስ ሩፋኤል በምዕመናኑ ላይ ያደረገውን ተራዳኢነትና አድህኖትም ታስተምራለች። ጳጉሜ 4 ቀን አባ ባይሞን ስለ ምንኩስና ሕይወት በሕይወቱም በጽሑፉም ማስተማሩንና በምንኩስና ሕይወት ጸንቶ ማረፉንም እንዲሁ ትናገራለች፣ ታስተምራለች። ጳጉሜ 5 ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ አስቀድሞ ስለ ክርስቶስ መከራ መቀበልና ስለ ዕለተ ዓርቡ ገቢረ ተአምራት ትንቢት እንደተናገረና በትንቢት ሕይወት ጸንቶ እያለ ከዚህ ዓለም ጣጣ በሞት ማረፉን ታስተምራለች። ይልቁንም ቤተ ክርስቲያን ይህችን የጳጉሜን አምስተኛዋን ቀን ዕለተ ምሪያ በማለት ልዩ ስም ሰጥታታለች። ዕለተ ምሪያ ማለት ወልደ እግዚአብሔር ክርስቶስ ሰው የሆነበት የተወለደበትን ቀን የምታመለክት ዕለት ማለት ነው። እነዚህ ከላይ የጠቀስናቸው በተለይ ከጳጉሜ 1 እስከ 5 የሚታሰቡት ምናልባትም እስከ 6 ማስኬድ እንችላለን። እነዚህ ሁሉ ቅዱሳን አሁን የጠራናቸው ብቻ ሳይሆኑ በእያንዳንዱ ቀን ራሱ ሌሎች አባቶች የሚታሰባሉ። ለምሳሌ ጳጉሜ 1 ቀን ቅድም እንዳልነው ተዝካሩ ለዮሐንስ፣ ሌላው ደግሞ ኡቲኮስ ሰማዕት፣ ብሶይ ሰማዕት፣ ተዝካረ ቅዱሳን አባ ጳኩሚስ እና ሰራቢዮን የሚል አለ። እንዲሁም ጳጉሜ 2 ቀን ቲቶ ብለን እንደተናገርነው፣ ሌላም ደግሞ እንዲሁ ርህወ ሰማይ የሚልም አለ። ጳጉሜ 3 ቀን በዓሉ ለሩፋኤል መልአክ፣ አባ ዮሐንስ ሊቀ ጳጳስ፣ መልከ ጼዴቅ፣ ቅዱስ ሰራጲዮን ዘሰንዱን እንዲሁም ዘርዓ ያዕቆብ ንጉሠ ኢትዮጵያ ይላል። ጳጉሜ 4 ደግሞ ቅዱስ አባ ባይሞን፣ ቅዱስ አባ ሊባሪዮስ፣ ሄሬኒ ሰማዕት። ጳጉሜ 5 ቀን አባ ያዕቆብ ኤጲስቆጶስ፣ አሞጽ ነቢይ፣ አባ በርሱማ ሩቀ ልብስ፣ አባ መግደር እንዲሁም ደግሞ ጳጉሜ 6 ቅዱስ ሞይሲስ ኢትዮጵያዊና እረፍቱ ለመልአክ ሃይማኖት ጻድቅ ኢትዮጵያዊ የሚሉ አሉ። እንደው ቅድም ያነሳናቸው አንኳር አንኳሩ እንዲሁ ከላይ ያሉትን በፊት ለፊት ብቻ እንደው እንድናስታውሳቸው የሚያስፈልጉንን መጽሐፍት የነገሩንን ባጭሩ ለማስታወስ ያህል ነው። ታዲያ ከዚሁ ከጳጉሜ ሳንወጣ ጳጉሜ ራሷ ከየት መጣች የሚለውንም ማየት ግድ ስለሚለን መቼም ከዚህ በፊት ያደረስናችሁ መልእክትን ቢኖር ለመጨመር ያህል ደግሞ ዘንድሮ እንደ ማስታወሻ እንዲሆነን የተወሰኑ ነገሮችን ለማንሳት እንሞክር። ወርሃ ጳጉሜ የምጽአት ቀን መታሰቢያ ናት። ጳጉሜን በ4 ዓመት አንድ ጊዜ 6 ቀን ይሆናል። ጳጉሜን አጭር ወር፣ የአዲስ ዓመት መቀበያ ወር ናት። ጳጉሜ የዓመቱ ጸሎት መላእክት የሚያሳርጉበት ወር ናት። ጳጉሜ ሄፓጎሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። ከ12ቱ የዓመት ወራት የተቀናነሱ ደቂቃን ሰዓታት ተዳምረው 13ኛዋን ወር ሆነው በመጨረሻ ይህ ስም ተሰጥቶታል። ጳጉሜ የጌታችን የመድኃኒታችን የኢየሱስ ክርስቶስም ዳግም ምጽአት መታሰቢያ ነው። ዳዊት በመጨረሻው ዘመን እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ገሃድ ሆኖ ይመጣል ብሎ እንደተናገረ። ሌላው በጳጉሜ ወር የሚወርደው የሰማይ ዝናብ በረከት አለው። በዚህ ወር በተለይ ስለ ምጽአት ለምን ይነገራል ቢሉ የወራት ሁሉ ፍጻሜ በመሆኑና በዓመት ውስጥ መከራና ደስታን ሲያፈራርቁ የቆዩ ወራት አልፈው አዲሱ ዓመት ይዞ የሚመጣው የመስከረምን ዋዜማ የዓመቱን መፈጸም የምታስረዳ ስለሆነች ነው። ጳጉሜ ስለ ዓለሙ ማለፍ የተነገረንን ሁሉ የምናስብበት ወር ነው። ዳዊት በመዝሙሩ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅ ስራዎች ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ አንተ ግን ያው አንተ ነህ ብሎ እንደተናገረ መዝሙር 101 እንዲሁም ማቴዎስ 5። ታዲያች ጳጉሜ ወር አጭር ወር መሆኗ 5 ቀን እንደሆነች ሁሉ የጌታችንም ቀን ወይም አመጣጡ ቶሎ የሚመጣ መሆኑን ነው። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እናንተ ግን ወዳጆች ሆይ በጌታ ዘንድ አንዷ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን ይህን አንድ ነገር አትርሱ ይላል። ስለዚህም በጌታ ዘንድ አንዷ ቀን 1000 ዓመት ናት ማለት ነው። ለዚህም ነው እግዚአብሔር አምላካችን ለአዳም ቃል ሲገባለት ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በሜዳ ድኬ አድንሃለሁ ብሎ ቃል የገባለት። እንግዲህ አንዱ ዓመት አንዷ ቀን 1000 ዓመት ከሆነች ከ5500 ዘመን በኋላ ወይም ከ5 ቀን ተኩል በኋላ መጥቼ አድንሃለሁ የሚለውን ሲያጠይቅ ነው ማለት ነው። እስኪ ስለ ጳጉሜ አመጣጥ ተጨማሪ ነገር ደግሞ ለማየት እንሞክር። ኢትዮጵያውያን ልክ እንደ ጥንቶቹ ግብፃውያን እኩል ቀኖች ያሏቸው 12 ወራት ያደርጉና ማለትም እያንዳንዱ ወር በኢትዮጵያ ካላንደር ሁላችሁ እንደምታውቁት ያው 30 ቀን ነው። እኩል ቀኖች ያሏቸው 12 ወራት ያደርጉና እነዚህ 360 ቀኖች ይሆናሉ። ይህ ማለት ኢትዮጵያውያን የዓመቱ ቀኖች 365 አንድ አራተኛ ቀኖች መሆን ሲገባቸው 360 ቀኖች ብቻ ሆኖ ስለሚቀሩባቸው ያን ለመሙላት ሲሉ አምስቷን ጳጉሜን ወይም ደግሞ 6 የምትሆነዋን ማለት ነው በ360ው ላይ ጨምረው ያስተካክላሉ። የጳጉሜ 5 ቀኖች ማለት ግን ታዲያ ዝም ብሎ 360 ቀን ተቆጥሮ የዓመቱ ቀን አልስተካከል ቢል 5 ተጨማሪ ቀን መጥቶ የተደበለ አይደለም። የጳጉሜን የት መጣ ለማወቅ የቤተ ክርስቲያንን ቀን አቆጣጠር ማወቅ ግድ ይላል። በአንድ ቀን ውስጥ ፀሐይና ጨረቃ በየራሳቸው ጊዜ ብርሃን ይሰጣሉ። ጨረቃ ሙሉ 12 ሰዓት በምትሰጥበት ጊዜ ፀሐይም እንደሷ 12 ሰዓት አብርታ ተጨማሪ ጊዜዎች ታበራለች። በኢትዮጵያውያን ዘንድ ሲቆጠርበት የኖረው እንዲህ የማዋደር ጊዜ ወይም ሁኔታ ከዚህ የተረፈውን ጊዜ በመቁጠር ይጀምራል። አንድ ሙሉ ቀን ከ24 ሰዓት ውጪ የሚተርፍ ጊዜ እንዳለው በማየት ይህንን የየቀኑን በመደመር የወሩን የየወሩን በመደመርም የዓመቱን ትርፍ ጊዜ ሲያስቡት ከ12 ወሮች በተጨማሪ የምትቆጠረውን 5 ቀን ትርፍ ያስገኛል። እንዲህ ከእያንዳንዷ ቀን ሰዓት ጀምሮ እየታሰበ ተንከባሎ የመጣ ነው። እንደ ሊቃውንቱ ሀተታ በ600 ዓመት ጳጉሜ 7 ትሆናለች። የግብፃውያን ካሌንደር 360 ቀናት ብቻ ነበረው። ይህ በየዘመኑ መዛነፍን አመጣ። ይህን ስርዓት ለማስያዝ በፈርዖን ዘመን ጊዜ በ360ዎቹ መጨረሻ ላይ 5 ቀኖች ኤፓጎሜነስ እንዲጨመሩ ተደረገ። ከ3000 ዘመኖች በላይ እስከ 238 ቅድመ ልደተ ክርስቶስ፣ ከጌታችን ልደት በፊት ማለት ነው፣ ባለ 365 ቀኖች የሆነው የዘመን መቁጠሪያ ሲሰራ ቆይቶ በፕቶሎሚ ሶስተኛው ጊዜ ስድስተኛ ቀን ማስተካከያ ሆና ገባች። ይህም የአሌክሳንድሪያን calendar አስገኘ። የጳጉሜን ልክ ለማወቅ የምንፈልገውን ዓመት አራት እጅ እንከፍለዋለን ወይም ለአራት እናካፍለዋለን። ተጠናቆ ከተካፈለ ምንም ካልተረፈ በዚያን ጊዜ ጳጉሜ 6 ነው። በተረፈ ግን በዚያን ጊዜ ጳጉሜ 5 ነው። ለምሳሌ አሁን ዘንድሮ 2013 ነው እየጨረስን ያለ ነው። 2013 ለአራት ብናካፍለው ሙሉ ለሙሉ አይካፈልም፣ ቀሪ ይኖራል። ቀሪ ካለው ጳጉሜ 5 ነው። የምናካፍለው ዓመት ግን ስናካፍለው ለአራት ምንም ቀሪ ከሌለው ሙሉ ከመጣልን ጳጉሜ 6 ትሆናለች ማለት ነው። ጳጉሜ እንግዲህ በየ4 ዓመቱ አንድ ዕለት ጨምራ 6 ዕለት ትሆናለች። ሕዝቦች ሁሉ ዕብራውያንም ሆኑ ሶርያውያን፣ ግሪኮችም ሆኑ አርመኖች የካቲትን ወይም February ን 28 ያደርጉና በአራተኛው ዓመት 29 ቀን ያደርጉታል። ስለዚህ የልደት በዓላቸው ላይፋለስ ወይም ደግሞ ላይፋለስና ሁልጊዜ በየዓመቱ በመጨረሻቸው በተወሰነው ቀን ይውልላቸዋል። ለኢትዮጵያውያን ግን ጳጉሜን የዮሐንስ መደምደሚያ ስለምትሆን በዘመነ ዮሐንስ ጳጉሜ 6 ስትሆን የልደት በዓል በታኅሳስ 28 ቀን ይውላል። እንግዲህ ቅዱስ ዲሜጥሮስ ነነዌ በዓተ ጾም፣ የጾም መግቢያ ማለት ነው። በተለይ የአብይ ጾም መግቢያ እና ጾመ ሐዋርያት ከሰኞ እንዳያልፍብኝ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ደግሞ ከእሁድ፣ ርክበ ካህናት ደግሞ ከሐሙስ፣ ጾመ ድህነት የረቡዕና የዓርብ የምንለው ማለት ነው። ጾመ ድህነት ከረቡዕ፣ ዕርገት ከላይ እንዳልነው ያው ከሐሙስ ሁሌ የምናከብረው ሁሌ ዕርገትን ሐሙስን ነው፣ አይለቅም ሐሙስን። ስቅለት ከአርብ፣ እነዚህ ባይወጡ በእነዚህ ቀናት ቢውሉ እያለ ይመኝ ነበረ ዲሜጥሮስ። ከእግዚአብሔር የታዘዘ መልአክ መጥቶ ዲሜጥሮስ ሆይ ይህ ሁሉ በሐሳብ ይፈጸማል፣ ቢፈጽሙት ቢያደርጉት ነው እንጂ ሱባኤ ግባ ብሎታል። ቅዱስ ዲሜጥሮስም በአንድ በጸሎት ጊዜው ሰባት ጊዜ አቡነ ዘበሰማያትን እየደገመ ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ ግባ ብሎታል። ስለምን የቀኑን አሳነሰው ቢሉ ቀን በማስተማር የተጣሉትን በማስታረቅ ስለሚውል፣ ሌሊት ግን ከዚህ ሁሉ ነፃ ነውና የሌሊቱን ሱባኤ አበዛው። ከቀኑ 7 ሱባኤ ሲባዛ በ7 49 አቡነ ዘበሰማያት ይደግማል። እንግዲህ በአንዱ ሱባኤ ሰባት ይደግማል ብለን ከላይ እንዳነሳነው ማለት ነው። እንግዲህ ሰባት አቡነ ዘበሰማያት ይደግማል ስላልን ነው። 7 ጊዜ 7 49 አቡነ ዘበሰማያት ይደግማል። በ30 ሲገደፍ ወይም ሲካፈል 49 ለ30 ትርፉን በ19ኙ ጥንተ መጥቅ ብሎታል። ወይም ደግሞ 19ኙን ጥንተ መጥቅ ብሎታል። ከሌሊቱ ደግሞ 23 ሲባዛ በ7፣ ቅድም 23 ሱባኤ ብለናልና እሱን በ7 ስናባዛው 161 አቡነ ዘበሰማያት ይደግም ነበር። በ30 ሲካፈል ትርፉን 11ዱን ጥንተ አበቅቴ ብሎታል። መጥቅ ለቀን አበቅቴ ለሌሊት ያገለግላሉ። ይሄ እንግዲህ ትንሽ ሰፋ ስለሚል እንደው ባጭሩ ጳጉሜ ከየት መጣች የሚለውን ለማየት ነው። ያኛው ራሱን የቻለ የሂሳብ ስሌትና ልዩ የሆነ ትርጉምም ስላለው ያንን በስፋት ወደፊት የምንመጣበት ይሆናል። እንደው ባጭሩ የጳጉሜ የት መጣችን ለማስታወስ ነው። ከዚህ በፊት የሚያደረስናችሁ ስላለ፣ የዛሬ ዓመትም የዛሬ 2 ዓመትም ያደረስናችሁ ስላለ ወደ ኋላ መለስ ብለን ብናይ የበለጠ ያን ጊዜም ሰፋ ብሎ የቀረበ ስለሆነ ልንከታተለው እንችላለን። ስለ ቅዱስ ሩፋኤል ደግሞ አንድ ነገር እንበል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። ጳጉሜ 3 ቀን ቅዱስ ሩፋኤል ከእግዚአብሔር የምሕረት ቃል ኪዳን የተቀበለበት ቀንና የተሾመበት ዕለት ነው። ጳጉሜ 3 7 ዓመት እውር የነበረውን እስራኤላውያንን ሰው ወይም ደግሞ የነበረውን እስራኤላዊውን ሰው ጦቢት ዓይኑን ያበራበት ዕለት ነው። ጳጉሜ 3 ቀን ሳራ ወለተ ራጉኤልን ካለባት ችግር ያቃለለበት ዕለት ነው። ጳጉሜ 3 ቀን እልፍ አእላፋት መላእክት የዓመቱን ጸሎት የሚያቀርቡበት ዕለት ነው። በአጠቃላይ ርኅወተ ሰማይ ይባላል። ሰማያት ይከፈታሉ፣ ያ ሁሉ ጸሎት ያርጋል ለማለት ነው። ጳጉሜ 3 ሰማያት የሚከፈቱበት ዕለትና መላእክት ጸበልንና ውሃዎችን የሚባርኩበት ዕለት ነው። ጳጉሜ 3 ቅዱስ ሩፋኤል ዓለምን የሚሰብክበት ዕለት ነው። የዓመቱ ጸሎት የሚያርገውን በዚህ ቀን ነው። ከመስከረም እስከ መስከረም እንግዲህ የተለያዩ ቀናት የሚታሰቡ በዓላት አሉ። እንዲሁ ለጳጉሜ 3 ያለው መታሰቢያ ይህን ይመስላል። ድርሳነ ሩፋኤል የዛሬ ዓመት ሙሉን አቀርበንላችኋል። በተለይ ደግሞ በዚህ ጳጉሜ ውስጥ ደግሞ የሚታሰብ ነገር አለ። ይሄ ከጾም ጋር በተያያዘ ያው የፈቃድ ነው፣ ሁላችንም በፈቃድ የምናደርገው ነው። ራሱን የቻለ ትርጉም እንዳለውና ከዚያም ጋር በተያያዘ እንደው መቼም ድግግሞሽ እንዳይሆንባችሁ እናንተም ደግሞ ማህደረ ተዋሕዶን የምትከታተሉ ወደኋላ መለስ ብላችሁ subscribe ያደረጋችሁ ወገኖቻችን በተለይ ቪዲዮ የሚለውን ብትጫኑና ወደኋላ ከአንድ ዓመት በፊት የቀረበውን ወደታች እየተጫናችሁ ብትፈልጉት ታገኙታላችሁ። እሱን እዛ ላይ በተለይ የቀረበ ልዩ መርሃ ግብር ነበረ ከዚሁ ከጾሙ ጋር ወይም ከጳጉሜ ጋር በተያያዘ ማለት ነው። እንግዲህ አንድ ነገር ልናውቅ የሚያስፈልገን የጽጌ ጾምና የጳጉሜ ወር ጾም የፈቃድ ጾሞች ናቸው። ይህን በተመለከተ በተለይ አጠር ያለች መልእክት ብፁዕ አቡነ ጎርጎርዮስ በጻፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ላይ የሚለው ላይ አንድ አጭር መልእክት አስተላልፎ ነበር። ይህኑ በተመለከተ ምን ይላሉ? እዛ ላይ ሲጨርሱ በግልና በፈቃድ የሚጾሙ ግን ለምሳሌ የጽጌ ጾም ሄሮድስ ሕፃናትን ባስፈጀ ጊዜ እመቤታችን ከልጇ ጋር ያደረገችውን የምድረ ግብፅ ስደት እያስታወሱ አያሌ መነኮሳትና ባህታውያን ምእመናንም ይጾሙታል። ጾሙ የሚቆየው ለ40 ቀኖች ከመስከረም 26 እስከ ህዳር 5 ነው። በጽጌ ወራት በአበባ ወራት ስለሚጾም እመቤታችንም በአበባ ስለምትመሰል ጾሙም የጽጌ ጾም ይባላል። ከዚህም ሌላ ይሉና አሁን ወደምነጋገርበት ጉዳይ ሲመጣ የዓመቱን መጨረሻ ወር ጳጉሜን የሚጾሙ አሉ። ታሪኩ ዮዲት የእስራኤልን ጠላት ሆሎፎርኒስን ከመግደሏ በፊት የጾመችው ነው። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከፈጣሪዋ ኃይል አግኝታ ነው። እኛም ጠላታችንን ሰይጣንን፣ ፈቃደ ስጋን ድል ለማድረግ በጾም ከፈጣሪያችን ኃይልን መታጠቅ አለብን ሲሉ ምዕመናን ይጾማሉ። ጾመ ዮዲት እንደ ጽጌ ጾም የታወቀም አይደለም፣ ግን ምዕመናን ኃጢአታቸው ለንስሐ አባታቸው ተናግረው ተናዘው የሚጾሙት የቀኖና ጾም ለብቻው የሚሰጥ አለ፣ ከዚህ ጋር የሚገናኝ አይደለም ብለው ነው ከነገሩም በኋላ ነው እንግዲህ ይህን ሁሉ ያልነው። ግን ታዲያ ለማወቅ ያህል እንጂ በገዳም በበረሃ ያሉ መነኮሳትና ባህታውያን ግን ከሕግ በላይ ዓመት እስከ ዓመት ይጾማሉ ብለው ይህንኑ አጠር ባለ መልኩ ገልጸውልናል። አሁን ወዳለው ሁኔታ ስናመጣው እንግዲህ አንድም አዲስ ዘመንን በብሩህ ገጽ ለመቀበል ወይም በብሩህ ተስፋ ለመቀበል በጾም በጸሎት አምላካችን ደጅ ጠንተን ዘመኑን ባርክልን፣ በቸርነትና በምሕረትህ አዲሱ የምንቀበለውን ዓመት ደግሞ የምህረት፣ የደግነት፣ የፍቅር፣ የመተሳሰብ አንተን የምናከብርበት አድርግል ብለን በንስሐ በጸሎት እግዚአብሔርን እየለመን እንድንቀበለው፣ አሁን ደግሞ ባለው በሀገራችን ሁኔታ በተለይ ደግሞ እንደው ብንችል እኛ እንኳን 5 ቀን አይደለም ከዚያም በላይ አስችሎን እግዚአብሔር፣ ከጾም የበለጠ መቼም ሀብት የለም፣ ትልቅ ነገር ነው፣ ወደ እግዚአብሔር የምንቀርብበት ነውና በዛ መልኩ ስለ ወገኖቻችን፣ ስለ ሕዝባችን፣ ስለ ሀገራችን፣ በአጠቃላይ ስለሚሆነው ነገር ሁሉ አምላካችን ፊት ተደፍተን ማረን ይቅር በለን ብለን እሱ አምላካችን ደጉን ጊዜ እንዲያቀርብልን፣ መዓቱን በምሕረት ቁጣውን በትዕግስት እንዲመልስልን፣ የእሱ የሆነው ሰውነት እርሱ የሚያውቀው ከእሱ የማይሰወረው ነገር ሁሉ እሱ ደሙን ያፈሰሰለት ስጋውን የቆረሰለት ያ የመስቀል ፍቅር ለሁሉም የተደረገለት ሰው ሁሉ በቸርነቱና በምሕረቱ አምላካችን ተመልክቶት ከዓይነ ሞት እንዲሰውረን፣ በወንድማማች መካከል እርስ በራስ መተላለቁ እንዲቆምና አምላካችን ባወቀ መልካሙን ጊዜ እንዲያቀርብልን እኛ በጾም በጸሎት ለመጠየቅ ከዚህ የተሻለ አጋጣሚ የለምና በትእዛዝም የተሰጠም ስለሆነ በዚህ መልኩ በጾም በጸሎት እንድናስበው ነው። በእርግጥ በቅድስት ቤተክርስቲያናችንም ሆነ አሁን በዚህ በሃይማኖት አንድነት ጉባኤው የተወሰነው በጾም ሳይሆን በጸሎትና በምህላ እንድናስበው ነው። እኛ ደግሞ ያንን ትንሽ ሰፋ አድርገነው ጾም ጨምረንበት እግዚአብሔርን ብንማጸን የበለጠ ደግነት፣ የበለጠ ምሕረት፣ የበለጠ ይቅርታውን ከእሱ ከአምላካችን እናገኛለንና ለማለት ነው። ምሕረትና ይቅርታውን እንዲያበዛልን ለመጠየቅ ነው። በዚህ መልኩ እንግዲህ ቅድም እንደተናገርነውም የጾመ ዮዲትም የሚል አለ። እሱን ታሪኩን የዛሬ ዓመት ያቀረብነው ሙሉ መርሃ ግብር ብትመለከቱና ብታነቡት፣ ብትሰሙት በጣም ብዙ ቁም ነገሮች እዛ ላይ ታገኛላችሁ። ምናልባት አስፈላጊ ከሆነ ዘንድሮም እንድትሰሙት ያንኑ እንደገና አናመጣላችሁና እንድትከታተሉት ይሆናል። እንደው ድግግሞሽ እንዳይሆን መርሃ ግብራችን ለማለት ነው። በየዓመቱ እንዳልኳችሁ ወይም እንደምንነግራችሁ የምናቀርባቸው መርሃ ግብሮች ሁሉ ተመሳሳይ እንዳይሆኑ፣ እንደው የሰማችኋቸውም ቢሆን ሊዘነጉ ስለሚችሉ ቢደገሙ እንኳን ችግር የለውም። ግን በተቻለ መጠን አዳዲስ ሀሳቦችን አዳዲስ ጉዳዮችን ስለምናመጣ ነው። እናንተም እንደው በእውነት ጊዜ ወስዳችሁ ወደኋላ መለስ ብላችሁ ቤታችሁ ስልካችሁ ላይ ነው ያለው። አንዴ ማህደረ ተዋሕዶ የሚለውን ከፍታችሁ ቪዲዮ የሚለውን ተጭናችሁ ከዛ በኋላ እሱ ወደ ላይ ወደ ላይ ወደ ላይ ብታደርጉት ከአንድ ዓመት one year ago ይላል ራሱ። ከአንድ ዓመት በፊት የቀረበውን በዚህ በነሐሴ መጨረሻ በጳጉሜ መጀመሪያ ላይ የቀረቡትን ብታዩቸው እዛ ላይ የተለያዩ መረጃዎችን ታገኛላችሁ፣ አሁን ከምንነጋገርበት በተጨማሪ ለማለት ነው። ለዛሬ እንግዲህ አምላከ ቅዱሳን የቸርነቱን ስራ ይስራልን። ሰሞኑንም እንደዚሁ አዳዲስ የሆኑ ከአዲስ ዘመን ጋር እንዴት አዲሱን ዘመን መቀበል እንደሚገባንና ከአዲስ ዘመን ጋር የተያያዙ ደግሞ በቃላት ፍቺዎች ልንተረጉማቸው ልንማራቸው የሚያስፈልጉ ጉዳዮችን እያመጣን ለመነጋገር እንሞክራለን። ለዛሬ የቸርነቱ ስራ ሰርቶ ለዚህ ያደረሰን አምላካችን በዚህ መልኩ አስተምሮናል። የተባረከ የተቀደሰ እሱ አምላካችን ከምንም ነገር በላይ ፍቅሩና ሰላሙን ለእኛ የሚያበዛበት፣ ሀገራችን በዓይነ ምሕረቱ የሚመለከትበትን ዘመን እንዲሰጠን ሁላችንም በምንችለው አቅም በጸሎት፣ በምጽዋት፣ በስግደት እግዚአብሔር አምላካችንን በመፍራት ይህንን ጊዜ እንድናሳልፍና አዲሱን 2014ን ደግሞ ዘመነ ማርቆስን እሱ አምላካችን በይቅርታው ብዛት ባርኮ ቀድሶ እንዲሰጠን፣ ስለ እናቱ ብሎ ምሕረቱ እንዲያበዛልን፣ ስለ ቅዱሳን ብሎ ሀገራችንን በዓይነ ምሕረቱ እንዲመለከትልን መማፀን አለብን። ይህንኑ እንደው ባጭሩ ለማስታወስ ያህል ነው የዛሬው መርሃ ግብራችን። እንግዲህ ሰፋ አድርገን ደግሞ እንመለከታለን ወደፊት ገባ እያለን ብዙ ብዙ ነገሮች ስለምንሰማ ሁላችንም አሁንም በቸርነቱና በምሕረቱ ጠብቆ ያደረሰን አምላካችንን ከሳሽ ወቃሽ ፈራጅ አታርግብኝ እያልን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን እንድንሰማው ያስፈልገናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን። ይቆየን። የቀጠሮ ሰዎች ይበለን።